እና የዋዳን ምኝታ ቤት አብረው ተቃቅፈው ሃይማኖት ደረሰችባቸው። እንግዲህ ሊዲያ አባቷ መቃብር ሂዳ የዋዳንና ሳሚ ደረሱባት ማለት ነው። እንዲሁም ሉሊት ካልጋ ላይ ወደቀች። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮ like በማድረግ ይጀምሩ ማለት ነው። እንዲሁም ሀሳብ አስተያየታችሁን በ box ሳጥን መስጫ ውስጥ ቁጭ አድርጉልን ማለት ነው። እናመሰግናለን ውድ ቤተሰቦቻችን። እንግዲህ ባለፈው ድራማው የዋዳን ድራማ ያለቀው የዋዳንና ሳሚ ወደ አጎቷ መቃብር ተያይዘው ሊሄዱ በነበረበት ሰዓት ነበረ። እንዲሁም እናቷን ሊዲያ ካልጋ ላይ ሸርተት አድርጋት አባቴ ናፍቆኛል፣ አባቴን አይቼ ልምጣ ብላት እንደሄደች ተመልክተን ነበረ። እንግዲህ ሊዲያ መቃብሩ ጋር ሄዳ በጣም ስቅስቅ ብላ፣ በእውነቱ በጣም ነው የምታሳዝነው። በጣም ስቅስቅ ብላ ነው ያለቀሰችው። አባቴ ናፍቀኸኛል፣ አባቴ አይበርድህም ወይ አባቴ እያለች መቃብር ቦታ በጣም እያለቀሰች ነበር። በእውነቱ እጅግ ልብ የሚነካ ነገር ነው። አንዳንድ ጊዜ በጣም የሚወዱት ልጆች አሉ አይደል? አባታቸውን የሚወዱ ልጆች እንደነዛ አይነቶች ውስጥ አንዷ ናት ማለት ነው። እና እንግዲህ የአባት ፍቅርን እኔ ስለማላቅ እንግዲህ የአባት ፍቅር የምታውቁ እናንተ ታውቃላችሁ። ምንም ድራማ ቢሆን እንግዲህ በጣም በጣም አዝናለች ሊዱዬ። ሊዱዬ እንግዲህ እግዚአብሔር ያጽናሽ ነው የምንለው። አይዞሽ፣ ይሄም ያልፍና እናትሽ ድናለች፣ ደግሞ እንደ በፊቱ ወደ ቅብጠትሽ እንደምትቀጥይ ባለሙሉ ተስፋ ነን ማለት ነው። እንግዲህ የዋዳንና ሳሚ እሷ ጋር ሲሄዱ በጣም ተዘግዝቃ እያለቀሰች ነበረ። በቃ አይዞሽ አይዞሽ እያለቻት ነበረ የዋዳን። እንግዲህ አንቺ መቼም ከኔ አጠገብ ሆነሽ አታውቂም፣ ዝም በይልኝ፣ ብቻዬን ነው መሆን የምፈልገው፣ ዘወር በሉልኝ ካጠገቤ፣ ማንንም ሰው አልፈልግም እያለች ነበረ ሊዲያ ማለት ነው። እና እንግዲህ አንዳንድ ጊዜ በህይወታችን በጣም ብዙ ነገር ክፉ ስንሆን በተደጋጋሚ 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 ጊዜ መከራ ነው የሚደርስብን። በነገራችን ላይ በቻልነው አቅም መልካም ሰው ለመሆን፣ ደግ ሰው ለመሆን እንጣር ማለት ነው። እና እንግዲህ እነሱም እያጽናኗት እሷ ልትሰማቸው አልቻለችም። በጣም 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 over ሁና ነበረ ስትናገራት የነበረው ሊዲያን ማለት ነው። ከዛም ቢብላቸው ሁለቱንም አመነጫጭቃቸው ሄደች። ወዲያውኑ ሳሚ ተከተላት ማለት ነው። ከዛ ሳሚ እንደተከተላት እንግዲህ ሊዲያም የዋዳንም እዛው መቃብሩ ጋር ቁጭ ብላ ድምፅ በሌለው ልቅሶ እንባዋን ዱብ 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 እርግፍ እርግፍ እያደረገች ስታለቅስ ነበረ። እንግዲህ በጣም ነው የምታሳዝነው ማለት ነው። የዋዳንዬ በነገራችን ላይ በጣም ጠንካራ ሆናለች። እሷ ነበረች እንደውም አጎቷ ሲሞት ትጎዳለች ብለን ያሰብነው እሷ ነበረች። ግን በተቃራኒ ሆኖ ሊዲያ ናት እንግዲህ ጉዳት ላይ ያለችው በአባቷ መሞት በጣም ያዘነች እና የተጎዳች ደግሞ መከራውም ተደራረበባት። እናቷም እንግዲህ paralyze ሆና አልጋ ላይ እንደተኛች ተመልክታችኋል። እጅግ ነው የምታሳዝነው። ያችን የመሰለች ሴትዮ አገር አይብቃኝም፣ ምሬቱ መደሪቱን ለረግጣት እጅግ ይከብደኛል የምትለው ሉሊት አሁን ላይ በአልጋ ላይ በሰው እጅ ላይ ወድቃ ትገኛለች ማለት ነው። እንግዲህ ስልጣን ባለን ሰዓት ስልጣናችንን በአግባቡ ካልተጠቀምንበት ልክ እንደ ሉሊት ነው የሚሆነው ማለት ነው። እንግዲህ እንደዚህ እየቀጠለ ያለ ሊዲያ እየሮጠች ስትሄድ ሳሚም ተከተላት። ሲከተላት ቶሎ ሊደርስባት አልቻለም። እንግዲህ እርመድ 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 እያለ ደረሰባት እና ያዛት ማለት ነው። ከዛ ሲይዛት ተወኝ አለችው ማለት ነው። አልተውሽም፣ መረጋጋት አለብሽ፣ ራስሽን መጠበቅ አለብሽ። ራስሽን ካልጠበቅሽ ትጎጃለሽ። እኔ ካጠገብሽ ነኝ አላት። እኔ አንተ ከኔ አጠገብ መቼም ሆነህ አታውቅም። እኔ ግን ሳሚ በጣም ነው የማፈቅርህ፣ በጣም ነው የምወድህ። አንተን ሳገኝ እስትንፋሴ ሁሉ ይሰራል። እጅግ እጅግ በጣም ነው የማፈቅርህ። አንተ አጠገቤ ስትሆን ሀሴት ይሰማኛል አለችው ማለት ነው። እኔ የምላችሁ ማለት ነው ይሄ ፎንቃ የሚባለው ነገር ግን አይረኛ ነው የሚሽፈን አትሉም? ለማንኛውም ጉንፋን ይዞ ድምፄ ያው በጣም ተቀይሮባችኋል እና በጣም ነው የማፈቅርህ ስላት እኔ ደግሞ አንቺን አላፈቅርሽም፣ በቸገረሽ ጊዜ በከፋሽ ጊዜ ከጎንሽ ልሆን እንጂ የምችለው አንቺን ለማፍቀር እኔ አልችልም። እኔ በራሴ በግሌ የማፈቅራት ሴት አለችኝ ብሎ እንቅጩን ነገራት። በጣም በጣም ሊዲያ አዘነች። በጣም እጅግ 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 አለቀሰች እና በጣም በጣም ነው የምታሳዝነው በነገራችን ላይ ማለት ነው።
እንግዲህ አንዳንድ ጊዜ ያፈቀሩትን ሰው ማጣት በጣም ከባድ ነው። ፍቅር ኃያል ነው። ፍቅር ኃያል መሆኑ እንግዲህ በክርስቶስም ተመልክተናል። ስለዚህ ፍቅር ኃያል ነው። በጣም አለቀሰች፣ እቅፍ አደረጋት። በቃ እሷም ልጥፍ አለችበት ማለት ነው እና በጣም ይገርም ነበረ። ከዛ እንግዲህ እቤት መጣች ማለት ነው። ሳሚና ሊዲያ ወደ ቤት መጡ። ወደ ቤት ከመጡ በኋላ እንግዲህ የዋዳንና ሳሚ ወደ ቤት ከመጡ በኋላ ሊዲያ መጣች። ሊዲያ ምንድን ነው እንደዚህ የምታስቢው አለቻት ማሂ ማለት ነው። ማሂ እንግዲህ እንደፈረደባት ከየትኞቹ እንደምትሆን አላውቅም፣ በሀሳብ ተጨናንቃለች። እንግዲህ ሳሎን ላይ ቁጭ ብላ የገጠሯ ልጅ ሳሎን ላይ ቁጭ ብላ ቴሌቪዥን ምንቲ አላውቅም። ሊዲያ ሾከክ ሾከክ እያለች ወደሆነ ቦታ ልትሄድ ስትል እኔ በጣም ነው የምትገርመኝ ይችል ስትላት በጣም ነው የደነገጠችው ማለት ነው። እና ምንድን ነው አንቺ ኮቴ የለሽም እንዴ ምናምን አለቻት። ዝም አይ እኔ እኮ እንደው ምናምን ምናምን ከፈለገች ብዬ ነው አለች ማለት ነው። ልጅቷ እንግዲህ በጣም የሚገርም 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 ነገር ነው። ልጅቷ እንግዲህ ኧረ እኔ እንዲሁ በከፋሽ ጊዜ አጠገብሽ እንዲሆን ብዬ ነው እንጂ እኔ ለሌላ ነገር አስቤ አይደለም አለቻት ማለት ነው። ያቺ ክፍለ ሀገር አለች እና ከዛ ወደ ክላሳቸው እየሄዱ በነበረበት ሰዓት እንግዲህ ሃይማኖት ከየት መጣች ሳትባል እኔ ኮሪዶር ላይ ነው ልብ ብዬ አላየኋትም በደንብ ከኮሪደሩ ላይ ቆማ ነበረ። ከዛ የዋዳንና ሳሚ መጡ። ከዛ የዋዳን እንዳኮረፈ ሰው ዝም ብላ ሸርተት ብላ ስትሄድ እንዴ ምን ሆነች ስትል ተያት ተያት ከሊዲያ ጋር ተነጋግረዋል አለ ማለት ነው ሳሚ። የዛን ጊዜ ሀይሚ በጣም ደነገጠች ማለት ነው። በጣም በጣም ደነገጠች። ከዛ እስቲ ቆይ እኔም አይዞሽ እላታለሁ ብሎ ሳሚ ወደ ክላሱ ገባና ከዛ ትንሽ ቆይቶ ሊዲያ ጋር ሄደ፣ የዋዳን ጋር ሄደ ማለት ነው። የዋዳን ጋር ከሄደ በኋላ እንግዲህ የዋዳን ጋር ሄደ ክላሷ ግብት ሲል ገባና ቁልፉን ቆለፈው ማለት ነው። ሲቆልፈው የባለፈው ነገር ትዝ አላት ማለት ነው። እንዴ ለምን ነው የምትቆልፈው? አትቆልፈው። ወይኔ የማይታሰብ ነገር አሳሰብኩሽ አይደለ? በማይሆን ቀን ተፈጥሮ ያ ነገር እኔ በማላውቀው መልኩ ተፈጥሮብሽ መፍራት ጀመርሽ አይደለ? እኔን እየፈራሽ አስቸገርሽኝ አላት ማለት ነው። በቃ ከፍትልሻለሁ አላትና ከፈተላት ማለት ነው። በሩን ከከፈተ በኋላ ሄደና አልጋው ላይ ቁጭ አለና እቅፍ አደረጋትና ፀጉሯን እያሻሸላት ማለት ነው። አንዳንድ የፍቅር ጨዋታዎች የፍቅር ወሬዎች ተጀመሩ ማለት ነው። ከዛ ፀጉሯን እያሻሸላት ምናምን ነገር እኔ ግን በጣም ያስፈራኛል። እኔ ግን እፈራለሁ ሳሚ፣ እኔ ግን በጣም ነው ሉሊትን አላምናትም፣ እፈራለሁ። የቴቴ ጉዳይ በጣም እጅግ ያሳስበኛል። የሆነ ተንኮል ያሰበች ይመስለኛል። እኔ ግን እቴቴን አላምናትም አለችው ማለት ነው። እንዴት ምን ለማለት ፈልገሽ ነው ሲላት፣ አይ ቴቴ እያሾፈች ወይም የሆነ ተንኮል ወይም የሆነ ሴራ እያሰበች ይመስለኛል። እኔ ቴቴ ማመን አልችልም። የሆነ ነገር አስባ ቢሆንስ አለ። እሱንስ እኔም ገምቻለሁ አላት ማለት ነው። ከዛ እንደዛ እየተባባሉ እያሻሻት እያሻሻት ፀጉሯን ማለት ነው። አስባችሁታል? በጮኛችሁ እቅፍ ሆናችሁ ታቅፋችሁ እንደዚህ እንደምትደረጉ ሳሉት ማለት ነው። እና ዘና ፈታ በሉ ለማንኛውም እና ጠቃቅፈው እያወሩ ነበረ ማለት ነው። ከዛ እንደዛ እየተባባሉ ያለ በመሀል ያልታሰበ ነገር እንደገጠማቸው ደግሞ ልነግራችሁ እወዳለሁ። እንግዲህ በመሀል የምትወዳት የምታከብራት፣ የምትሳሳላት፣ የምትንሰፈሰፍላት ሃይማኖት እንግዲህ ወደ ክላሳቸው ትመጣለች ማለት ነው። ወደ ክላሳቸው ስትመጣ እያለች እያወራች ነበር የመጣችው። ስትመጣ ለዋ ላይ እቅፍ አድርጓት ተኝቶ ነበረ። ሃይማኖት አለች በጣም አንተ እዚህ ምን ትሰራለህ ምናምን ተደነባበሩ። ከዛ እሷ የተናገረችው ቃል ሌላ ነው እንግዲህ ከሳሚም አንደበት የወጣው ሌላ ቃል ነው እና ተመሳሳይ አልሆነም ነበር እና ሳሚ ቀየስ አድርጎ ልክ የዋዳን እንዳለችው ነው ብሎ አስተካከሉት ማለት ነው። ሀይሚ ግን ያው እንደሚወዳትም ስለምታውቅ ግን ያው ጥርጣሬም ስለገባት በላሁን እዚህ ውጣ ብላ አስወጣቸው ሳሚን ማለት ነው። እንግዲህ ሳሚን እንዳስወጣቸው የዋዳን ለመተኛት በጣም በጣም ተደነባበረች ማለት ነው። እና እንዴ ንገሪኝ ምንድን ነው የተፈጠረው? አለ። ምንም አልተፈጠረም፣ ወሬ እናወራ ነው የመጣው። እሺ በይ ነገ እናወራለን ግቢና ተኛ አለቻት ማለት ነው። ለመተኛት ብላ እንትኑን አንሶላውን ሳትገፍ ከላይ ተኛች ማለት ነው።
ከብርድ ልብሱ ላይ ሃይማኖት ሆ እያለች በውስጧ እያሰበች ከዛ ስትደናበረ የዋዳንዬ እየተደናበረች እየተደናበረች ከዛ ገባችና ክላሷ ውስጥ ትኝት አለች ማለት ነው። ከተኙ በኋላ እንግዲህ ሌላውን ደግሞ በሌላ ፕሮግራም ይዤላችሁ እመጣለሁ። ምክንያቱም ጉንፋን አለብኝ፣ ብዙ ካወራው ሳሌ ከተነሳ በጣም ያመኛል ወይም ያፍነኛል ማለት ነው እንትኔን። እና ውድ ቤተሰቦቻችን፣ ውድና የተከበራችሁ የያሬድ ቲዩብ ቻናል ቤተሰቦች፣ ለያሬድ ቲዩብ ቻናል አዲስ ከሆኑ የያሬድ ቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ስለሆኑ ደግሞ ከልብ እናመሰግናለን። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ውስጥ አስቀምጡልኝ። በነገራችን ላይ ፍትፈታውን በደንብ እየሰራሁላችሁ እንዳልሆነ ይገባኛል። ምክንያቱም ጉንፋን እስከሚለቀኝ ነው። እዛ በሚያምር በሚስለከለክ ድምፄ አበጥርላችኋለሁ ማለት ነው። እንዲሁም ጽናት ድራማን ለምን እንዴት ማየት እንደማልፈልግ አላውቅም፣ ግን ባየው አሪፍ ነበር። ምክንያቱም ተወዳጅ ነው። ተወዳጅ በሆነ ነገር ሁሉ ብንሰራ እኮ እንፈምሳለን ማለት ነው። ሆኖም ግን እይታችን ቆንጆ ነው፣ እግዚአብሔር ይመስገን። ይህን ያላሳጣን ልዑል እግዚአብሔር አምላክ ክብር ምስጋና ይግባው። እንግዲህ ውድ የተከበራችሁ የያሬድ ቲዩብ ቻናል ቤተሰቦች፣ ለያሬድ ቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን ደግሞ like በማድረግ ይጀምሩ። እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት እንወዳችኋለን። እወዳችኋለሁ። ቻናላችንን ግን like ማድረግ አይርሱ። እንዲሁም አዲስ ከሆኑ subscribe አድርጉን። ወደፊት ምርጥ ምርጥ የሆኑ ነገሮችን ይዘንላችሁ እንመጣለን። ወደ ሀገር ስንገባ፣ ሀገራችን እስከምንገባ ደግሞ እንግዲህ በጣም የሚገራርሙ ድራማዎችን በትረካ መልኩ እያደረግን እንዲሁም ዘና በምትሉበት መልኩ እያደረግን ይዘንላችሁ እንመጣለን። እንወዳችኋለን፣ እናከብራችኋለን። ጌታ የእግዚአብሔር አምላክ እንግዲህ ቀናችሁን ፍክት ድምቅ ያደርግላችሁ፣ ክፉውን ከእናንተ ያርቅላችሁ፣ መልካሙን ወደ እናንተ ያቅርብላችሁ። ወዳችኋለሁ። Bye bye።